ያልተለመዱ ተቃርኖዎች ያሉባት፣ እሳትና በረዶ ወደሚገኙባት እንዲሁም ጥንታዊ አፈ ታሪኮች ከዘመናዊ አስደናቂ ገጽታዎች ጋር ወደ ተጠላለፉባት ምድር አይስላንድ እንኳን በደህና መጡ። በሰሜን አትላንቲክ ከባቢ የምትገኘው ይህች ደሴታማ ሀገር የጂኦሎጂካል ድንቅና ውድ የሆነ ባህል መገኛ ሀገር ነች። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን የአይስላንድን አስደናቂ የመሬት ገጽታዎቿን፣ ሀብታም ታሪኳንና የሕዝቧን ልዩ የአኗኗር ዘይቤዎች እንቃኛለን። በእሳትና በረዶ ወደ ተከበበችው ሀገር ለመጓዝ ተዘጋጁ። የእሳትና በረዶ ምድር። አይስላንድ ልዩ በሆነው የጂኦሎጂካል ባህሪያት ምክንያት ብዙውን ጊዜ የእሳትና የበረዶ ምድር ተብላ ትጠራለች። ደሴቲቱ የዩራሺያንና የሰሜን አሜሪካ ቴክቶኒክ ሰሌዳዎች በሚገኙበት በመካከለኛው አትላንቲክ ጉብታ ላይ ተቀምጣለች። ይህም ቦታ በምድራችን ላይ ካሉ active volcano ካሉባቸው ክልሎች አንዱ እንዲሆን አድርጎታል። ከኢጃፍጃላጆኩል እሳታማ ፍንዳታ ጀምሮ እስከ ቫትናጃኩል የበረዶ ግግር አይስላንድ ለተፈጥሮ ኃይል ሕያው ምስክር ነች። ጂኦተርማል ኃይል መሬቱን በመቀየር ብቻ ሳይሆን ቤቶችንና የንግድ ሥራዎችን ኃይል የሚያሰራጭ ንዑስ ሀብት ሲሆን፣ አይስላንድ ከአካባቢዋ ጋር እንዴት እንደምትስማማ የሚያሳይ ፍጹም ምሳሌ ነው። ቅድመ ታሪክ። የአይስላንድ ታሪክ እንደ መልክዓ ምድሯ አስደናቂ ነው። በ9ኛው ክፍለ ዘመን መገባደጃ ላይ በኖርስ ቫይኪንጎች የተቋቋመች ሲሆን፣ በመካከለኛው ዘመን የተጻፈውና ታሪክን ከአፈ ታሪክ ያዋሃደው የአይስላንድ ታሪክ ስለ እነዚህ ቀደምት ዘመናት ብዙ ዘገባዎችን ያቀርባል። በአይስላንድ ታሪክ ውስጥ በጣም ጉልህ ከሆኑ ጊዜያት አንዱ በ930 ዓመተ ምህረት በዓለማችን አንጋፋ ከሆኑ ፓርላማዎች አንዱ የሆነው የአልቲንግ መመስረት ነው። የፒንግቬለር ብሔራዊ ፓርክ የተፈጥሮ ተአምር ብቻ ሳይሆን የአልቲንግ ስብሰባዎች ለዘመናት የተካሄዱበት ታሪካዊ ቦታ ነው። ይህ ፓርክ ዛሬ ላይ አይስላንድ ለዲሞክራሲና ጥበቃ ያላትን ቁርጠኝነት የሚያሳይ የዩኔስኮ የዓለም ቅርስ ነው። የተፈጥሮ ድንቆች። አይስላንድ በዓለማችን ላይ ካሉ እጅግ የሚያስደንቁ የተፈጥሮ ድንቆች መኖሪያ ሀገር ነች። ሰሜናዊ ብርሃኖች ወይም አውሮራ ቦሪያሊስ የክረምቱን ሰማይ በሚያሳምሩ ቀለማት ያጥለቀልቁታል። እንደ ጉልፎስና ሴልጃላንድስፎስ ያሉ ፏፏቴዎች ከሞላ ጎደል ሌላ ዓለም የሚመስል ኃይልና ውበት አላቸው። እንዲሁም የሬዶኒስፊጃራ ጥቁር አሸዋ የባህር ዳርቻዎችና አስደናቂው የባዝልት አምዶች የደሴቲቱን የእሳተ ገሞራ አመጣጥ ማሳያዎች ናቸው። ለጀብደኞች የበረዶ ግግር ጉዞ፣ የበረዶ ዋሻ ፍለጋና የዓሣ ነባሪ እይታ ያሉ እንቅስቃሴዎች ከአይስላንድ የተፈጥሮ ውበት ጋር የተቀራረበ ግንኙነትን ይፈጥራሉ። የአይስላንድ ባህልና የአኗኗር ዘይቤ። የአይስላንድ ባህል በቫይኪንግ ቅርስ ውስጥ ስር የሰደደና ዘመናዊነትንም የተላበሰ ነው። ዋና ከተማዋ ሬክጃቪክ የጥበብ፣ የሙዚቃና የምግብ ማዕከል ነች። እንደ የበግ ወጥና ስካይር ያሉ ባህላዊ ምግቦች ከዘመናዊ የምግብ አሰራር ፈጠራዎች ጋር ተዋህደው ይኖራሉ። እንደ ሬክጃቪክ አርት ፌስቲቫል እና የአይስላንድ የአየር ሞገዶች የሙዚቃ ፌስቲቫል የሀገሪቱን የፈጠራ መንፈስ ያስተጋባሉ። የአይስላንድ አኗኗር ከተፈጥሮ ጋር ባለው ጥልቅ ትስስር ይገለጻል። እንደ ብሉ ሐይቅ ያሉ የሕዝብ የጂኦተርማል ገንዳዎች የቱሪስት መስህብ ብቻ ሳይሆኑ ለአካባቢው ነዋሪዎች ተወዳጅ የመሰብሰቢያ ስፍራዎች ናቸው። አይስላንድ በዘላቂነት ቀዳሚ ስፍራን ትይዛለች። 100% የሚጠጋው የኤሌክትሪክ ኃይል የሚመነጨው ከታዳሽ ኃይል ምንጮች በዋናነትም ከጂኦተርማልና ከውሃ ኤሌክትሪክ ኃይል ነው። ሀገሪቱ አካባቢዋን ለመጠበቅ ያላት ቁርጠኝነት በብክለት ላይ ባወጣችው ጥብቅ ደንቦችና የአየር ንብረት ለውጥን ለመዋጋት በምታደርገው ጥረት ላይ የተመሰረተ ነው። አይስላንድ የተረትና አፈ ታሪክ ሀገር ነች። የ elves፣ የትሮሎችና የተደበቁ ሰዎች ታሪኮች በብሔራዊ ስነ ልቦናዎች ውስጥ ጠልቀው ይገኛሉ። ዛሬ እንኳን ብዙ የአይስላንድ ነዋሪዎች በገጠር አለቶችና ኮረብታዎች ውስጥ እንደሚኖሩ በማመን ለእነዚህ የተረት ተረት ፍጡራን አክብሮት አላቸው። ይህም ምስጢራዊ አመለካከት አስቀድሞ አስማታዊ በሆነችው ምድር ላይ ሌላ አስማት ይጨምራል። አይስላንድ ከመዳረሻነት በላይ በነፍስ ውስጥ የሚቆይ ልምድ የምታድል ሀገር ነች። መልክዓ ምድሯ ምናብን ይፈታተናል። ታሪኳ አድናቆትን ያጎናጽፋል። ሕዝቦቿም ጽናትንና ፈጠራን ያቀፉ ናቸው። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም በቪዲዮ ላይ ሀሳብ አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።